አይኖቿን ስትገልጥ በሆስፒታል አልጋ ላይ ተኝታለች። መጀመሪያ አሌክ ኒኮልስን አየችው።
ቤት ውስጥ ምንም ምንም የሚበላ ነገር የለም፣ ምንም የሚበላ ነገር የለም
ስትል አንሾካሾከችና ማልቀስ ጀመረች። አይኖቹ ላይ ማዘኑ እየታየ እቅፍ አድርጎ አጥብቆ ያዛት። ኤልሳቤት።
ደህና ነኝ፣ ደህና ነኝ። ሁሉም ነገር መልካም ነው። አዎ፣ ሁሉም ነገር መልካም ነው።
ኤልሳቤት አኩተመተመች። በእርግጥም እንዳለችው ሁሉም ነገር መልካም ነው። ሰውነቷ በሙሉ ተጋግጦ ቢያብጥም አልሞተችም። ለማመን እየተቸገረች በተራራው ላይ ቁልቁል መኪናዋ ሲንደረደር የተፈጠረውን አስቀያሚ ሁኔታ አስታውሳ ሰውነቷ በረዶ ሆነ።
እዚህ ምን ያህል ጊዜ ቆየው?
ድምጿ ደካማና ጎርናና ሆኗል። ከ2 ቀናት በፊት ነው የመጣሽው። ከዚያን ጊዜ ጀምሮ ራስሽን ስተሽ ነበር። ሐኪሙ ከአደጋው መትረፍሽን እንደ ተአምር ቆጥሮታል። አደጋውን ያዩት ሰዎች በሙሉ ትሞቻለሽ ብለው ነበር። በአካባቢው የነበሩት እርዳታ ሰጪዎች ደርሰው ወደዚህ አመጡሽ። ሰውነትሽ ተቀጥቅጧል። ብዙ ቦታ ቆሳስለሻል። ነገር ግን ጌታ የተመሰገነ ሆኖ ስብራት እንኳን የለሽም። ግራ ተጋብቶ ተመለከታትና በዚያ ቀጭን መንገድ የተጓዝሽው ግን ምን ሆነሽ ነው ሲል ጠየቃት። ኤልሳቤት ስለ አደጋው ነገረችው። ፊቱ ላይ መደንገጡን በግልጽ ለማየት ችላለች። ስለ ሁኔታው በነገረችው ቁጥር በተደጋጋሚ ወይ አምላኬ ይላል። ንግግሯ ስትጨርስ ፊቱ ገረጣ። እንዴት አይነት አሰቃቂ አደጋ ነው እባክሽ።
አሌክ፣ አሌክ፣ አደጋ አልነበረም።
በጥያቄ መልክ ተመለከታት። አልገባኝም። እንዴት ሊገባው ይችላል? እሱ ዘገባውን አላነበበም።
አንድ የሆነ ሰው ፍሬኑን ነካክቶታል
አለችው። ራሱን ወዝውዞ አለመስማማቱን ገለጸ። አንድ ሰው ለምን የዚህ አይነቱን አሰቃቂ ተንኮል ያደርጋል?
ምክንያቱም
ልትነግረው ብላ ተወችው። ገና ነው። አሌክን ከማንም የበለጠ ብታምነውም ለመናገር ዝግጁ አይደለችም። ሰውነቷ የበለጠ እስከሚጠነክርና በቂ የማሰቢያ ጊዜ እስከሚኖራት ድረስ ለማንም ምንም ነገር አታወራም።
እኔ እንጃ፣ እኔ እንጃ
አለችው። ለመደበቅ ያሰበችው ነገር ያላት እየመሰለባት በደንብ ስለተመለከተችው የገጽታው መለወጥ ማየት ችላለች። ፊቱ ካለማመን ወደ ግራ መጋባት ከዚያም ወደ ብስጭት ተቀያየረ። እንግዲያውስ እርግጠኛውን ነገር ማወቅ ይኖርብናል። ድምፁ ላይ ቅሬታ ይደመጣል። ስልኩን አነሳ። ከጥቂት ደቂቃዎች በኋላ ቦሊቪያ በሚገኘው የፖሊስ አዛዥ ጋር መነጋገር ጀመረ። አሌክ ኒኮልስ ነኝ የደወልኩት። አዎ አዎ፣ ደህና ነኝ፣ አመሰግናለሁ። እነግራታለሁ። እሺ እሺ፣ አመሰግናለሁ። የደወልኩት ትነዳው ስለነበረ ጂፕ ለመጠየቅ ነው። መኪና የት እንዳለ ትነግረኛለህ? እባክህን እባክህን እዚያ እንዲቀመጥ አድርግልኝ። አንድ ጥሩ ሜካኒክ እንፈልጋለሁ። በግማሽ ሰዓት ውስጥ ወደዚያ እመጣለሁ። ስልኩን አስቀመጠ። መኪናው በፖሊሶች ጋራዥ ውስጥ ነው። ወደዚያው እሄዳለሁ።
እኔም አብሬ እመጣለሁ።
በአግራሞት ተመለከታት። ሐኪሙ ቢያንስ ለሌላ 2 ቀናት በሆስፒታል ተኝተሽ መታከም እንደሚገባሽ ተናግሯል። ከኔ ጋር።
አይ፣ እኔም አብሬ እመጣለሁ። አዎ፣ አብሬ እመጣለሁ።
ችክ አለችበት። ከ45 ደቂቃ በኋላ ሐኪሞቹ ቢቃወሟትም ሰውነቷ እንደቆሰለና እንዳበጠ ከአሌክ ኒኮልስ ጋር ወደ ፖሊሶቹ ጋራጅ ሄደች። የቦሊቪያ ፖሊስ አዛዥ ሉዊጂ ፌራሮ ትልቅ ቦርጭና ወርሃ ሀገሮች ያሉት በመካከለኛ ዕድሜ ላይ የሚገኝ ጥቁር ሳርዲናዊ ነው። አጠገቡ ከአለቃው በቁመቱ የሚበልጠው መርማሪ ብሩኖ ካምፓኛ አለ። ካምፓኛ በ50ዎቹ ዕድሜ ክልል የሚገኝ ፈርጣማ ጎልማሳ ነው። በስራው ሙሉ ብቃት ያለው ይመስላል። ሜካኒኩ በሃይድሮሊክ ማንሻ ወደ ላይ የተነሳውን ጂፕ ከስር ቆሞ ሲመረምር፣ ካምፓኛ ከኤልሳቤትና ከአሌክ አጠገብ ቆሞ ይመለከታል። የመኪናው የግራ ፈርፋንጎና ራዲያተሩ የተጨፈላለቀ ሲሆን በተጋጨ ጊዜ ዛፍ ቦጫጭሮታል። ኤልሳቤት መኪናውን ስታየው ሕሊናዋን ልትስት ተቃርባ ነበር።
አሌክን ተደግፋ ስታጎነብስ፣ በዚህ ሁኔታሽ እዚህ መቆየት እንዳለብሽ እርግጠኛ ነሽ? አላት አሌክ እየሰጋ።
ደህና ነኝ።
ኤልሳቤት እየዋሸችው ነበር። ኃይለኛ ድካም ተሰምቷታል። ይሁንና የመኪናውን ሁኔታ በዓይኗ ማየት አለባት። ሜካኒኩ በግራሱ በተጨማለቀ ጨርቅ እጆቹን አሻሸና ቆመው ወደሚያዩ ሰዎች ሄደ። የዚህ አይነቶች መኪኖች በድጋሚ የሚሰሩ አይመስለኝም አለ። ኤልሳቤት በልቧ እግዚአብሔርን አመሰገነች። ሌላ መኪና ቢሆን ኖሮ ብትንቱን ይወጣ ነበር። ፍሬኑ እንዴት ነው? አሌክ ጠየቀ። ፍሬኑ በጥሩ ሁኔታ ላይ ነው። ኤልሳቤት ድንገት ትክክል ያልሆነ ነገር እየተፈጸመ ያለ መሰላት።
ምን ማለት ነው?
ፍሬኑ በደንብ ይሰራል። ፍሬኑ በአደጋው አልተጎዳም። የዚህ አይነቶቹን መኪኖች በድጋሚ አይሰሯቸውም ያልኩትም ለዚሁ ነው። ደግሞም
ሊሆን አይችልም። አዎ ሊሆን አይችልም።
ኤልሳቤት ንግግሩን አቋረጠችው።
አደጋው በደረሰበት ጊዜ ፍሬኑ አይሰራም ነበር።
ሚስ ሮፊ አንድ የሆነ ሰው ፍሬኑን ነካክቶት እንደነበረ ታምናለች። አዛዡ ፌራሮ ተናገረ። ሜካኒኩ ራሱን ባለመስማማት ነቀነቀ። አልተነካካም ጌታዬ። ተመልሶ ወደ ጂፑ ሄደና ወደ ስር እያመለከተ ፍሬኑ ከጥቅም ውጪ ለማድረግ የሚቻለው በሁለት አይነት መንገድ ብቻ ነው አለ ወደ ኤልሳቤት ዞሮ። ሲኞሪና ይቅርታ አድርጊልኝ፣ ፍሬኑን ማበላሸት የፈለገ ሰው የፍሬኑን ማያያዣ ብረቶች ሊቆርጥ ወይም ይሄንን ብሎን ሊያላላ ይችላል አላት። ከስር ወዳለው አንድ ትንሽ ቁራጭ ብረት አመለከታት። ከዚያ የፍሬን ዘይቱ ይፈሳል። ብረቶቹ አለመበጠሳቸውን አንቺ ራስሽ አይተሽ ማረጋገጥ ትችያለሽ። የፍሬን ታምቡሩንም በደንብ ተመልክቼዋለሁ። ሙሉ ነው፣ ዘይቱ አልፈሰሰም። አዛዡ ፌራሮ በትህትና ወደ ኤልሳቤት ተመለከተ። ከደረሰብሽ አደጋ አንጻር አንድ ጊዜ ቆይ አለና አሌክ ወደ መካኒኩ ዞሮ አንድ ሰው ማያያዣ ብረቶቹን ቆርጦ ሊቀጥላቸው ወይም ደግሞ የፍሬን ዘይቱን አፍሶ መልሶ ሊተካው አይችልም እንዴ ሲል ጠየቀ። ሜካኒኩ ራሱን ነቅንቆ አለመስማማቱን ገለጸ። ሚስተር፣ ማያያዣ ብረቶቹ አልተነኩም። እስትራቾውን መልሶ በማንሳት የፍሬን ዘይት በሚገባበት ብሎን ዙሪያ ያለውን ቅባት በጥንቃቄ ወለወለ። ይሄ ብሎን ይታዩታል? ብሎኑ ተፈቶ ቢሆን ኖሮ መፍቻው ያረፈበት ጭረትን ለማየት ይቻል ነበር። ላለፉት 6 ወራት አንድም ሰው እንዳልነካው እርግጠኛ ነኝ። ይሄ ፍሬን ምንም ችግር የለበትም። ከፈለጋችሁ ላሳያችሁ። ወደ ግድግዳው ሄዶ አንድ ቁልፍ ተጫነ። የመንቋቋት ድምፅ ተሰማና የሃይድሮሊክ ማንሻው ወደ መሬት ወርዶ ጂፑ ወለሉ ላይ አረፈ። ከዚያም ሜካኒኩ መኪና ውስጥ ገብቶ ሞተሩን በማስነሳት ወደ ኋላ ሄደ። ግድግዳው አጠገብ ሲደርስ አቆመውና በአንደኛው ላይ አድርጎት የነዳጅ መስጫውን ተጫነው። መኪናው ወደ መርማሪ ካምፓኒ አቅጣጫ ተፈተለገ። ኤልሳቤት ለመጮህ አፏን ከፈተች። ወዲያውኑ መኪናው ከመርማሪው በጥቂት ኢንች እልፍ ብሎ ቆመ። ሜካኒኩ የመርማሪውን አስተያየት ችላ ብሎ አያችሁት፣ ፍሬኑ እንከን የለበትም አለ። ሁሉም ወደ ኤልሳቤት ተመለከቱ። ምን እያሰቡ እንደሆነ አውቃለች። ይሁንና የእነሱ ሐሳብ መኪናውን በተራራው መንገድ ላይ ስታሽከረክር የተፈጠረውን አሰቃቂ አጋጣሚ አይቀይረውም። ፍሬኑን በረገጠችበት ጊዜ ምንም ነገር ሊፈጠር አለመቻሉን አስታውሳለች። የፖሊሶቹ ሜካኒክ ግን የፍሬኑን መስራት አረጋግጦላታል። አለበለዚያ በሴራው ውስጥ ተሳታፊ ሊሆን ነው። እንደዚያ ከሆነ ደግሞ ምናልባትም የፖሊስ አዛዡ ተንኮሉን ያውቃል ማለት ነው። ኤልሳቤት አእምሯ እየተቃወሰ መሆኑን አሰበች። አሌክ በጣም አዘነላት። ኤልሳቤት፣
እኔ መኪናውን እያሽከረከርኩ በነበርኩበት ጊዜ ፍሬኑ አይሰራም ነበር።
አሌክ ለትንሽ ደቂቃዎች ሲያጠናት ቆይቶ ለሜካኒኩ አንድ ሰው ፍሬኑ እንዲበላሽ ነካክቶት ከሆነ ይህንን የሚያደርግበት ሌላ መንገድ ይኖራል እንዴ? መርማሪ ካምፓኛ ድምፁን ከፍ አድርጎ ተናገረ። ካስፈለገ የፍሬን ሸራውን ለማርጠብ ይቻላል። አባባሉ ኤልሳቤጥን ደስ አሰኛት። እንደዚያ ከተደረገ ምን ይፈጠራል? የፍሬን ሸራው እርጥብ ከሆነ ፍሬን ለመያዝ አይቻልም። ሜካኒኩም ራሱን ነቅንቆ መስማማቱን ገለጸ። ትክክል ነው። ነገር ግን አንድ ነገር አለ። ፊቱን ወደ ኤልሳቤት አዞረ። መኪናሽን መንዳት ስትጀምሪ ፍሬኑ ይሰራ ነበር እንዴ? ኤልሳቤት ከመኪና ማቆሚያ በኋላ ማርሽ ስታወጣ ፍሬኑን መጠቀሟን አስታወሰች። ከመጀመሪያው መጠማዘዣ አጠገብ ስትደርስም በድጋሚ ፍሬኑን ተጠቅማለች።
አዎ ፍሬኑ ይሰራ ነበር
አለች። አንቺ ራስሽ ጥያቄውን መለስሽው አለ ሜካኒኩ በድል አድራጊነት። የመኪናሽ ፍሬን በዝናብ አማካኝነት ረጥቦ ነበር። ቆይ ቆይ እስቲ አሌክ ተቃወመ። እሷ መኪናውን መንዳት ከመጀመሯ በፊት አንድ ሰው የፍሬን ሸራውን አርጥቦት ሊሆን አይችልም? አይችልም አለ መካኒኩ በትዕግስት። ምክንያቱም እንደዚያ ቢሆን ኖሮ ፍሬኑ ሙሉ በሙሉ አይሰራም ነበር። የፖሊስ አዛዡ ፊቱን ወደ ኤልሳቤት አዞረ። ሚስ ሮፊ፣ ዝናብ አንዳንድ ጊዜ አደገኛ ሁኔታዎችን ያስከትላል። በተለይ በጠባብ የተራራ ጎዳናዎች ላይ አብዛኛውን ጊዜ የዚህ አይነት ሁኔታ ያጋጥማል። አሌክ ምን ሊያደርግ እንደሚችል ባለማወቁ ኤልሳቤትን ተመለከታት። ጅል የሆነች መስሏት ነበር። አጋጣሚው ድንገተኛ አደጋ ነበር። ከዚያ ቦታ በቶሎ መሄድ ፈለገች። ወደ ፖሊስ አዛዡ ተመለከተች።
እዚህ ሁሉ ችግሩ ስላስገባችሁ በእውነቱ በጣም አዝናለሁ።
አረ ምንም ችግር የለም። በተፈጠረው አጋጣሚ በጣም አዝኛለሁ። ይሁንና የሚጠበቅብን አገልግሎት ስንሰጥ ሁልጊዜም ደስተኞች ነን። መርማሪ ካምፓኒ ወደ ቤት ይወስዳቸዋል። ቅር የማይልሽ ከሆነ አንድ ነገር ልንገርሽ አላት አሌክ። እውነቴን ነው የምልሽ ጣረ ሞት መስለሻል። ስለዚህ ለጥቂት ቀናት ከአልጋ ሳትወርጂ መቆየትና እረፍት ማድረግ አለብሽ። በስልክ የምግብ ሸቀጣ ሸቀጥ እንዲመጣልሽ አዛለሁ።
እኔ አልጋ ላይ ከሆንኩኝ ማን ምግቡን ያበስልልኛል?
እኔ ያለሁልሽ አላት አሌክ። ማታ እራት አዘጋጅቶ ለኤልሳቤት አልጋዋ ድረስ ወስዶ አቀረበላት። ፊት ለፊቷ ትሪውን ሲያስቀምጥላት በጣም አዝናለሁ፣ ጥሩ ምግብ አብሳይ አይደለሁም አላት በደስታ። ኤልሳቤት አባባሉ በጣም ትክክል መሆኑን አወቀች። በእርግጥም አሌክ ጥሩ የምግብ አብሳይ አይደለም። ያቀረበላት ምግብ በሙሉ ወይ አሯል፣ ወይ በደንብ አልበሰለም፣ አሊያም ጨው በዝቶበታል። ይሁንና በአንድ ወገን በጣም ስለራባት፣ በሌላ በኩል ደግሞ አሌክን ላለማስቀየም ስትል በደንብ በላች። እሱም አጠገቧ ሆኖ አጫወታት። ነገር ግን በፖሊሶቹ ጋራጅ ስለተፈጠረው አጋጣሚ አንድም ቃል አልተነፈሰም። በዚህ የተነሳም በጣም ተደሰተች። ሁለቱም አንድ ላይ ሆነው ለጥቂት ቀናት በቪላው ሰነበቱ። ኤልሳቤት ከአልጋ አልወረደችም። አሌክ ምግብ ያዘጋጃል፣ መጽሐፍትን ያነባል። ኤልሳቤት የስልክ ጥሪው የሚያባራ አልመሰላትም። ኢቮና ሲሞኒታ፣ ሄለንና ቻርልስ እንዲሁም ዋልተር በየቀኑ እየደወሉ ደህንነቷን ይጠይቃሉ። ቪቪያን ሳትቀር ደውላላታለች። ሁሉም መጥተው ከእሷ ጋር ለመክረም ፈልገው ነበር።
እኔ በጣም ደህና ነኝ
አለቻቸው ኤልሳቤት።
መምጣት አያስፈልጋችሁም። በጥቂት ቀናት ውስጥ ወደ ዙሪክ እመለሳለሁ።
ሪስ ዊሊያምስም ደወለ። ኤልሳቤት ድምፁን እስከሰማችበት ጊዜ ድረስ ምን ያህል እንደናፈቃት አልተገነዘበችም። ከሄለን ጋር ለመወዳደር መወሰንሽን ሰማሁ አላት። ይሁንና ከድምፁ መጨነቁን አውቃለች።
ተሳስተሃል። እኔ የምወዳደረው ተራራ ላይ ብቻ ነው። ያውም በቁልቁለት መንገድ ካልሆነ አይመቸኝም።
በደረሰባት አደጋ ለመቀለድ መብቃቷ በራሱ ታምር ነው። ሊዝ፣ ደህና በመሆንሽ ደስ ብሎኛል አላት ሪስ። የድምፁ ቅላጼ የቃላቱን ያህል አስደሰታት።
ከሌላ ሴት ጋር ሊሆን እኮ ይችላል
ስትል አሰበች። ብትቃወማትም ተመኘች።
መቼም ቆንጆ እንደምትሆን ነው። የታባቷንስና
ጋዜጦቹ ያለ አንቺ ሌላ ዜና እንደማያወጡ አውቀሻል? ሪስ ጠየቃት።
ኧረ አላወቅኩኝም።
የሮፊና ልጆቹ ወራሽ የመኪና አደጋ ደርሶባት ለጥቂት ከሞት ተረፈች። ስመጥሩ አባቷ ከሞተ ጥቂት ሳምንታት ብቻ አልፈዋል። የቀረውን ታሪክ አንቺ ራስሽ ልትጽፊው ትችያለሽ። ለግማሽ ሰዓታት ያህል በስልክ አወሩ። ኤልሳቤት ንግግራቸውን ጨርሰው ስልኩን ስትዘጋው ከበፊቱ የበለጠ ተሽሏት ነበር። ሪስ የእሷ ሁኔታ በጣም ያሳስበውና የወደዳት ይመስላል። የሚያውቋቸውን ሴቶች በሙሉ ልክ እንደሷ አይነት ስሜት እንዲሰማቸው ያደርጋቸው እንደሆነ ኤልሳቤት አሰላሰለች። አንዱ የሪስ ውበት ይሄ ባህሪው ነው።
የልደት በዓሏን አብረው ሲያከብሩ የነበረው ሁኔታ ታወሳት። አሌክ ወደ መኝቷ ክፍሏ መጣ። አሁንስ የቼሻየር ድመት መስለሻል።
ኧረ እባክህ።
ሪስ ሁልጊዜም የዚህ አይነት ስሜት እንዲሰማት አስችሏታል። ምናልባትም ለሪስ ስለ ሚስጥራዊ ዘገባው ልትነግረው እንደሚገባ አሰበች። አሌክ ወደ ዙሪክ የሚወስዳቸው አንድ የኩባንያው አውሮፕላን እንዲመጣ አዘዘ። ቶሎ ወደ ስራ ባትመለሽ ደስ ይለኝ ነበር አላት ይቅርታ በመጠየቅ አይነት። ነገር ግን በአስቸኳይ መተላለፍ ያለባቸው ውሳኔዎች ይጠብቁናል። የዙሪክ ጉዟቸው ብዙም አስደሳች አልነበረም። በአውሮፕላን ማረፊያው ጋዜጠኞች ጠበቋቸው። ኤልሳቤት ስለደረሰባት አደጋ አጭር መግለጫ ሰጠቻቸው። ከዚያም አሌክ ወደሚጠብቃቸው ሊሞዚን አስገባትና ወደ ኩባንያው ዋና መስሪያ ቤት አመሩ። ከጥቂት ደቂቃዎች በኋላ ሁሉም የቦርድ አባላት ወደሚገኙበት የስብሰባ አዳራሽ ውስጥ ተገኙ። ሪስ ዊሊያምስም አብሯቸው አለ። ስብሰባው ለ3 ሰዓታት ሲካሄድ በመቆየቱ የክፍሉ አየር በሲጋራ ጢስ ታፈነ። ኤልሳቤት የደረሰባት አደጋ የፈጠረባት ድንጋጤ አሁን ድረስ አልለቀቃትም። ራሷንም በኃይል እያመማት ነው። ሐኪሞቹ ብዙም እንዳትጨነቅና ቅጥቅጡ ሲለቃትም ራስ ምታቱም እንደሚለቃት ነግረዋታል። በክፍሉ ውስጥ ወዳሉት ሰዎች ተመለከተች። ፊታቸው ላይ ጭንቀትና ብስጭት ይታያል።
አክሲዮኖቹ እንዳይሸጡ ወስኛለሁ። አዎ፣ እንዳይሸጡ ወስኛለሁ
አለቻቸው ኤልሳቤት። በውሳኔዋ ሁሉም ግትርና አምባገነን እንደሆነች አድርጎ ቆጠሯት። እጇን ለመስጠት ተቃርባ እንደነበር አላወቁም። አሁን ግን ወደ ኋላ ልትል አትችልም። በዚህ የስብሰባ አዳራሽ ውስጥ ካሉት ሰዎች መካከል አንዱ ጠላቷ ነው። እጇን ከሰጠች ይሄ ጠላቷ ባለድል ይሆናል። ሁሉም በየራሳቸው መንገድ ሊያሳምኗት ሞክረዋል። አሌክ ሮፊና ልጆቹ በአሁን ሰዓት ልምድ ያለው ፕሬዝዳንት ያስፈልገዋል። ኤልሳቤት፣ ለራስሽም ሆነ ለሌላው ሰው ብለሽ ውሳኔሽን በድጋሚ ያጠኚው። በበኩሌ ከዚህ ጉዳይ ውስጥ ብትወጪ ደስ ይለኛል በማለት ምክንያቱን አስረድቷታል። ኢቮ በበኩሉ የኔ ቆንጆ፣ አንቺ እኮ ገና ምኑንም ያላየሽ ቆንጆ ወጣት ልጃገረድ ነሽ። ገና ብዙ ዓለም ታያለሽ። በዚህ ዕድሜሽ ለምን በስራ ለመጠመድ ትፈልጊያለሽ? ደስ የሚል ጊዜ ልታሳልፊ፣ ወደ ተለያዩ ቦታዎች ልትጓዢ፣
ወደ ብዙ ቦታዎች ተጉዣለሁ
አለችው ሳታስጨርሰው። ቻርልስ ይህን ጊዜ ጣልቃ ገብቶ ተናገረ። የዚህን ኩባንያ ዕጣ ፋንታ ለመቆጣጠር የሚያስችልሽን አብዛኛውን አክሲዮን ያገኘሽው በአጋጣሚ በደረሰው አሰቃቂ አደጋ ነው። ይህን ኩባንያ በበላይነት ተቆጣጥሮ ለማሰራት እያደረግሽው ያለው ሙከራ የሚያዋጣሽ አይሆንም። ኩባንያው ብዙ ችግሮች አሉበት። አንቺ ደግሞ ችግሮቹን ታባበሻቸዋለሽ እንጂ ሌላ ምንም አትፈጥሪም። ዋልተርም ስሜቱን መሸሸግ አልሆነለትም። ኩባንያው እስካሁን ያጋጠሙት ችግሮች ይበቁታል። ችግሮቹ ምን ያህል ከባድ እንደሆኑ ታውቂያለሽ። አዎ፣ ያወቅሽ አይመስለኝም። አክሲዮኖቹ አሁን ካልተሸጡ በኋላ የሚገዛን አይኖርም። ኤልሳቤት ዙሪያው ገደል ሆነባት። የሚነግሯት ነገርን እየገመገመችና አተኩራ እየተመለከተቻቸው ሁሉንም አዳመጠቻቸው። የሁሉም የመከራከሪያ ነጥብ ለኩባንያው ጠቃሚ በሆነ ሁኔታ ላይ የተመሰረተ ቢሆንም ከመካከላቸው አንዱ ኩባንያውን ለማጥፋት ብርቱ ጥረት እያደረገ ነው። አንድ በግልጽ የታያት ነገር አለ። ሁሉም እሷ ከጉዳዩ ውስጥ እጇን አውጥታ አክሲዮኖቻቸውን እንዲሸጡ እንድትፈቅድላቸውና ሮፊና ልጆቹን የውጭ ሰዎች እንዲቆጣጠሩት ይፈልጋሉ። ኤልሳቤት ይህን ካደረገች ወዲያውኑ ከሴራው ጀርባ ያለውን ሰው ማንነት የማወቅ ዕድሏን እንደምታጣ ታውቃለች። እዚህ ሆና በስልጣኗ ላይ ከቆየች ግን በኩባንያው ላይ ደባ የሚፈጽመውን ሰው የማወቅ ዕድል ይኖራታል። እስከዚያ ጊዜ ድረስ ብቻ በስራዋ ላይ ትቆያለች። ከሳም ጋር በቆየችባቸው ባለፉት 3 ዓመታት ውስጥ ስለ ኩባንያው ስራ ብዙ ነገር አውቃለች። አባቷ ያደራጀው በስራ ልምድ ያለው የአስተዳደር ክፍል እስካገዛት የአባቷን ፖሊሲ ማስፈጸሟን ልትገፋበት ትችላለች። የቦርዱ አባላት በሙሉ አሁኑኑ ስልጣኗን እንድትለቅ መጎትጎታቸውን ሐሳቧን አላስለወጣትም። ይልቁንም በግትርነት ውሳኔዋ እንድትጸና አደረጋት። ስብሰባው መቋጨት እንዳለበትም ውሳኔ ላይ ደረሰች።
በበኩሌ ተገቢን ያልኩትን ውሳኔ አሳልፌያለሁ። ብቻዬን ሆኜ ኩባንያውን የመምራት እቅድ የለኝም። ብዙ ነገሮች ማወቅ እንዳለብኝ ይገባኛል። ለዚህ ደግሞ የሁላችሁንም እገዛ ላገኝ እንደምችል አውቃለሁ። ቀስ በቀስ ችግሮቹን በሙሉ እንፈታቸዋለን።
የደረሰባት አደጋ ፊቷን አገርጥቶታል። ሰውነቷ ከስቷል። ኃይለኛ የድካም ስሜት ተጫጭኗታል። ነገር ግን በስብሰባ ቦታ ላይ እንደተቀመጠች ናት። ኢቮ በተስፋ በመቁረጥ ስሜት እጆቹን አወናጨፋቸው። በቃ ይችን ልጅ የሆነ ነገር ተናግሮ ሊያሳምን የሚችል ሰው ጠፋ ማለት ነው። ሪስ ዊሊያምስ ወደ ኤልሳቤት ዞሮ አየና ፈገግ አለ። እንግዲህ የዚችን ወጣት ውሳኔ ከመቀበልና የእሷን መንገድ ከመከተል ሌላ አማራጭ ያላቸው አይመስለኝም።
አመሰግናለሁ ሪስ።
ኤልሳቤት ወደ ሌሎቹ ተመለከተች።
ከዚህ በኋላ የቀረን አንድ ነገር ብቻ ነው። ይኸውም የአባቴን ቦታ መያዜ ካልቀረ ይህንኑ በይፋ ማሳወቁ የተሻለ ይመስለኛል።
ቻርልስ ማመን ተስኖት አፍጥጦ አያት። ማለት ፕሬዝዳንት ለመሆን ትፈልጊያለሽ እንዴ? በደንቡ መሰረት ትክክል ነች አለ አሌክ ጠንከር ባለ ድምፅ። ፕሬዝዳንቷ ኤልሳቤት ናት። እንደሚመስለኝ በተዘዋዋሪ መንገድ በትህትና ይህንኑ እየገለጸችልን ነው። ቻርልስ አመነታና መልካም፣ በበኩሌ ኤልሳቤትን የሮፊና ልጆቹ ኩባንያ እጩ ፕሬዝዳንት መሆንን እደግፋለሁ አለ። እኔም እደግፋለሁ ዋልተር ቀጠለ። ሁሉም ድጋፋቸውን ከገለጹ በኋላ የኤልሳቤት ፕሬዝዳንትነት ጸደቀ። ከመካከላቸው አንዱ በሐዘኔታ ጊዜው ለፕሬዝዳንቶች የሚበጅ አይደለም ሲል አሰበ። ብዙዎቹ በሰዎች ሕይወታቸው እያለፈ ነው። ኤልሳቤት በጣም ከባድ ኃላፊነት መረከቧን ከማንም በበለጠ ተገንዝባለች። ኩባንያውን የምታስተዳድረው እሷ እንደመሆኗ በሺዎች የሚቆጠሩ ሰራተኞች ስራቸውን የሚያከናውኑት እሷ በምታሳልፋቸው ውሳኔዎች ላይ ተመርኩዘው ነው። የሌላ ሰው እርዳታ ማግኘት ቢያስፈልጋትም ማንን ማመን እንደምትችል የምታውቀው ነገር የላትም። ከማንም በላይ ለአሌክ፣ ለሪስና ለኢቮ ሚስጥሯን ለማካፈል ብትፈልግም ይህን ለማድረግ ግን አልተዘጋጀችም። ላለመፍጠን ትጠነቀቃለች። በዚህ መሃል ኬትን አስጠራቻት። ኬት ሃርሊንግ መጣች።
አቤት ሚስ ሮፊ።
ኤልሳቤት ከየት መጀመር እንዳለባት እያሰላሰለች ትንሽ አመነታች። ኬት ሃርሊንግ ከኤልሳቤት አባት ጋር ለብዙ ዓመታት አብራ ሰርታለች። የተረጋጋ ከሚመስለው ገጽታዋ በታች የሚሯሯጥ የተዳፈነ ስሜት ሊኖራት ይችላል። ስለ ሳም ሮፊ ስሜትና እቅድ፣ ስለ ኩባንያው ውስጣዊ አሰራሮች ማወቁ አይቀርም። ኬት ሃርሊንግ ብርቱ አጋር ትሆናት ይሆናል።
ኬት፣ አባቴ በሚስጥር አንድ ዘገባ እንዲሰራለት አድርጎ ነበር። ስለዚህ ጉዳይ የምታውቂው ነገር ይኖራል?
አለች ኤልሳቤት። ኬት ሃርሊንግ ግንባሯን ቋጥራ እንደማሰብ አለችና
ሚስ ሮፊ፣ ከአባትሽ ጋር ስለዚህ አይነት ጉዳይ ተወያይተን አናውቅም
አለቻት። ኤልሳቤት በሌላ መንገድ ልትቀርባት ሞከረች።
አባቴ ሚስጥራዊ ምርመራ ማድረግ ቢፈልግ ወደ ማን ሊሄድ ይችል ነበር?
ኬት ይህን ጥያቄ ለመመለስ ማሰብ አላስፈለጋትም።
ወደ ደህንነት ጥበቃ ክፍላችን ነው
አለቻት። ሳም ሊሄድበት የሚችለው የመጨረሻ ቦታ ይሄው ነበር።
አመሰግናለሁ
አለቻት ኤልሳቤት። ለጊዜው ስለ ጉዳዩ ልትነግረው የምትችለው ሰው የላትም። ጠረጴዛው ላይ ወቅታዊ የሂሳብ ሪፖርት አለ። ኤልሳቤት ይህንን ሪፖርት ስታነብ ቅሬታዋ በረታባት። እናም የኩባንያውን ተቆጣጣሪ አስጠራች። ተቆጣጣሪው ዊልተን ክሮስ ኤልሳቤት ካሰበችው የበለጠ ወጣት ነበር። ብልህና ቀልጣፋ ቢሆንም ትንሽ የበላይነት መንፈስ ይታይበታል። የዋርተን አሊያም የሃርቫርድ ምሩቅ ሊሆን እንደሚችል አሰበች። ኤልሳቤት ያለምንም ሀተታ በቀጥታ በጥያቄ ታጣድፈው ያዘች።
እንደ ሮፊና ልጆቹ ያለ አንድ ኩባንያ እንዴት የገንዘብ ችግር ሊያጋጥመው ይችላል?
ክሮስ ተገርሞ ተመለከታትና ትከሻውን ነቀነቀ። በሴት አለቃ መጠየቅን አለመልመዱ ያስታውቅበታል። ራሱን ዝቅ አድርጎ እንግዲህ ሁኔታውን በአንድ ቃል ለመግለጽ ኤልሳቤት አላስጨረሰችውም።
ለምን በመጀመሪያ ስለ መሰረታዊ እውነታው አንነጋገርም?
አለችው ድርቅ ብላ።
ሮፊና ልጆቹ እስካለፉት 2 ዓመታት ሁልጊዜ በገዛ ራሱ ገንዘብ የሚንቀሳቀስ ኩባንያ ነበር፣ አይደለም እንዴ?
የፊቱ ገጽታ ሲቀያየርና እንዳይታወቅበት ሲሞክር አየችው።
እንግዲህ አዎ እመቤቴ። ታዲያ አሁን በከባድ የባንክ ዕዳ ውስጥ የገባ ነው ለምንድን ነው?
የኩባንያው ተቆጣጣሪ ደንግጧል። ምራቁን ውጦ ከጥቂት ዓመታት በፊት ባልተለመደ መልኩ ኩባንያውን እያስፋፋን የነበረበት ጊዜ አለ። አባትሽና ሌሎቹ የቦርድ አባላት በየጊዜው ያስፈልግ የነበረውን ገንዘብ ለማግኘት ከባንኮች በአጭር ጊዜ ውስጥ የሚከፈል ገንዘብ ቢበደሩ እንደሚሻል ወሰኑ። በዚሁ መሰረት በአሁኑ ጊዜ 60 ሚሊዮን ዶላር የሚገመት የተለያዩ ባንኮች ዕዳ አለብን። ከእነዚህ ውስጥ አንዳንዶቹን አሁን እንከፍላለን አላት።
መክፈል ከነበረብን ጊዜ ዘግይተናል እንጂ።
ኤልሳቤት አረመችው። አዎ አዎ እመቤቴ።
ወለዱ ነው። ከወለዱ ተጨማሪ 1% የወለድ መቀጫ እየከፈልን ነው። ያልከፈልናቸው ብድሮችን ከፍለን ዕዳውን መጠን ያልቀነስነው ለምንድን ነው?
ክሮስ ከመገረም አልፎ ተርበተበተ። ምክንያቱም በቅርቡ ጥሩ ነገሮች አላጋጠሙንም። የኩባንያው የገንዘብ ፍሰት ሁኔታ ከጠበቅነው በበለጠ በጣም ዝቅተኛ ሆኗል። እንደ በፊቱ ቢሆን ወደ ባንኮቹ ሄደን የዕዳ መክፈያውን ጊዜ እንዲያራዝሙልን እንጠይቅ ነበር። በአሁኑ ጊዜ ግን ችግሮች አሉ። በአንድ በኩል በሕግ ላለመጠየቅ ካሳ ለመክፈል በርካታ ስምምነቶች ላይ ለመድረስ እንሞክራለን። በሌላ በኩል ገንዘብ ወጥቶባቸው በቤተ ሙከራዎች ውስጥ የሚካሄዱ ስራዎች ዋጋ እያጡ ነው። በዚህ ላይ
ድምፁ
ተቆራርጦ ቀረ። ኤልሳቤት በተቀመጠችበት ሆና ሁኔታውን አቀርቅራ ከማን ጋር ወግኖ እንደሆነ አሰላሰለች። በድጋሚ የሂሳብ መዝገቡን አቀርቅራ እየተመለከተች ችግሩ የት ላይ እንደሚሆን ነቅሳ ለማውጣት ሞከረች። መዝገቡ ባለፉት 3 ሩብ ዓመታት ሂሳቡ በጣም ማሽቆልቆሉን ያሳያል። በአብዛኛው የዚህ ምክንያቶች ልዩ ወጪ ወይም ተመላላሽ ያልሆነ በሚለው አምድ ስር የተዘረዘሩት ከፍተኛ መጠን ያላቸው በሕግ አስገዳጅነት የተፈጸሙ ክፍያዎች ናቸው። የሺሉ ፍንዳታ ፊቷ ላይ ድቅን አለባት። አየር ውስጥ በነው የሚጠፉ መርዛማ ኬሚካሎች ጢስ በአይነ ህሊናዋ ዳመና መስሎ ታያት። የአደጋው ተጠቂዎች ድምፅ ተሰማት። በደርዘን የሚቆጠሩ ሰዎች ሞተዋል። በመቶዎች የሚቆጠሩ ሆስፒታል ገብተዋል። እናም በመጨረሻ የእነዚህ ሁሉ ሰብአዊ ፍጥሯን ስቃይና መከራም ከምንም ሳይቆጠር ወደ ገንዘብነት ተቀይሮ እንደ ልዩ ወጪ ወይም ተመላላሽ ያልሆነ ተይዟል። ቀና ብላ አየችው።
ሚስተር ክሮውስ፣ ባቀረብከው ዘገባ መሰረት ችግሮቻችን ጊዜያዊ ችግሮች ናቸው። እኛ ሮፊና ልጆቹን የሚያህል ኩባንያ ቢኖረንም በዓለም ላይ ለየትኛውም ባንክ ተቀዳሚ አደጋዎች ነን አይደል?
እሷን የማጥናቱ ተራ የሱ ሆነ። ትዕቢቱ ለቆት በጥንቃቄ መናገር ጀመረ።
ሚስ ሮፊ፣ የአንድ መድኃኒት አምራች ኩባንያ ዝና የምርቶቹን ያህል አስፈላጊ መሆናቸውን መረዳት አለብሽ። ቀጥል ቀጥል። ችግሮቻችን በጣም እየታወቁ ነው። የንግዱ ዓለም ግዙፍ ነው። ተቀናቃኞችሽ መቁሰልሽን ካረጋገጡ ሊገሉሽ ያነፈንፋሉ።
እንደ ማመንታት ብሎ
አሁን እኛን ለመግደል እየተሯሯጡ ናቸው
ሲል አከለ።
በሌላ አነጋገር
አለች ኤልሳቤት፣
ተቀናቃኞቻችን ከአበዳሪዎቻችን ባንኮች ጋር እየሰሩ ነው ማለት ነው።
አባባሉ ስለተረዳችለት ፈገግ አለ። በትክክል ባንኮቹ ያላቸው ለሌላ ሰው ሊያበድሩት የሚችሉት የገንዘብ መጠን ውስን ነው። አንዱ የሚያመጣባቸውን አደጋ ከሌላኛው ያነሰ መሆኑን ካመኑበት
እና እንደዚያ ያስባሉ።
በድንጋጤ ጣቶቹን ፀጉር ውስጥ አርመሰመሳቸው። አባትሽ ከሞተ በኋላ ሄር ጁሊየስ ባድሩት ደጋግሞ ስልክ ደውሎልኛል።
ሄር ባድሩት የደወለው ምን ፈልጎ ነው?
ምን እንደሚላት ታውቃለች። የሮፊና ልጆቹ አዲሱ ፕሬዝዳንት ማን እንደሆነ ለማወቅ ፈልጎ ነው።
አዲሱ ፕሬዝዳንት ማን እንደሆነ ታውቃለህ?
አላውቅም እመቤቴ። እኔ ነኝ። አግራሞቱን ለመሸሸግ ሲሞክር አስተዋለችው።
ሄር ባድሩት ዜናውን ሲሰማ ምን ያደርጋል ብለህ ታስባለህ?
ማነቆን የሚያጠብቅብን ይመስለኛል። ዊልተን ክሮስ ድንገት ስሜቱ ዘርግፎ ነገራት።
አነጋግረዋለሁ።
አለች ኤልሳቤት ወንበሯ ላይ ተደግፋ በፈገግታ አየችው።
ቡና መጠጣት ትፈልጋለህ? ቡና? አዎ አዎ፣ በጣም ጥሩ ሀሳብ ነው። አመሰግናለሁ።
ኤልሳቤት ዘና ሲል አስተዋለችው። እየፈተነችው እንደነበረና ፈተናውንም እንዳለፈ ገብቶታል።
ምክርን እንድትለግሰኝ እፈልጋለሁ
አለችው።
ዶክተር ክራውስ፣ አንተ በእኔ ቦታ ላይ ብትሆን ምን ታደርጋለህ?
በመጠኑም ቢሆን በድጋሚ የትዕቢተኛነት ባህሪው ተመለሰበት። እንግዲህ አለ በልበ ሙሉነት፣
በጣም ቀላል ነው። ሮፊና ልጆቹ ግዙፍ ሀብት አለው። ካሉን አክሲዮኖች ውስጥ የተወሰኑትን ብንሸጥ በቀላሉ ሁሉንም የባንክ ዕዳችንን ለመክፈል ከሚያስፈልገን የበለጠ ገንዘብ ማግኘት እንችላለን።
ኤልሳቤት አሁን ከማን ወገን እንደሆነ አወቀች። ነፋሱ ከወደ ባህሩ አቅጣጫ ይነፍሳል። አየሩ ቀዝቃዛና እርጥበት ያዘለ ነው። በሃምቡርግ በሚገኘው ሪፐርባን በተሰኘው አካባቢ መንገዶች የተከለከለውን የከተማዋን የኃጢአት ፍሬ ለማጣጣም በቋመጡ ጎብኚዎች ተጨናንቋል። በሪፐርባን ተፈልጎ የማይገኝ ነገር የለም። መጠጥ፣ አደንዛዥ እጽ፣ ሴቶች ወይም ወንዶች ለከፈለ ሁሉም ነገር ሞልቷል። ዋናው መንገድ ላይ ባለ ደብዛዛ መብራት ቡና ቤቶች ተደርድረዋል። በውስጣቸው እርቃናቸውን የሚደንሱ ቆነጃጅት ወይዛዝርት ትዕይንታቸውን ያሳያሉ። ጥቂት እልፍ ብሎ እግረኞች ብቻ የሚያዘወትሩት ኸርበርት ስትረስ አለ። ከመንገዱ ዳርና ዳር ባሉት የመኖሪያ ሕንፃዎች መስኮት ላይ የሚቀመጡ ሴተኛ አዳሪዎች ሰውነታቸውን በግልጽ የሚያሳይ የነተበ ቢጃማ ለብሰው አላፊ አግዳሚውን ለግብይት ይጋብዛሉ። ሪፐርባን የሰው ገላ የሚቸበቸብበት ትልቅ ገበያ ነው። ገንዘቡን መክፈል የቻለ የፈለገውን ሙዳ ገላ አማርጦ ይገዛል። ወግ ያጠበቀ እንደ ባልና ሚስት ያለ ቀላል ወሲባዊ አገልግሎት ያገኛል። ለየት ያለ ነገር የሚፈልጉ ድፍን የሴት ገላ ቀርቦላቸው በምላሳቸው ቀምሰው እንዲያጣጥሙት አሊያም ማንም ሳያቸው በኋላ በር ዘልቀው እንዲገቡ ይፈቀድላቸዋል። ጥፋትን ያልፈሩ እንደ ሰዶምና ጎሞራ ሰዎች አለቅጥ መጠየቅ ይችላሉ። በሪፐርባን የ12 ዓመት ሴት ወይም ወንድ ልጆችን ገላ መሸመት አሊያም ከእናትና ልጅ ጋር መተኛት ይቻላል። ምርጫው ከሰው የማይገጥመው አንዱ ወጠምሻ ገንዘብ ተከፍሎት አንዲቷን ሴት ሲያዝናና ተቀምጦ ይመለከታል። ከፈለገም ሰውነታቸው በሚያማልል ቆነጃጅት እየተገረፈ ወሲባዊ እርካታ ያገኛል። ሰው በሚተራመስበት ጠባብ መንገድ ላይ የወጠረውን ስሜቱን መድፊያ ያጣም በአፋቸው ምታት የሚያስተነፍሱት ጥርሳቸውን የጨረሱ አሮጊት መቅጠር ይችላል። የቻለ ስሜቱ እንደፈቀደው በርካታ ወንዶች ወይም ሴቶችን ሰብስቦ የመስታወት ግድግዳ ባላቸው መኝታ ቤቶች ውስጥ በወሲብ የሚታበድበት ድግስ አዘጋጅቶ ዓለምን ይረሳል። ሪፐርባን ለሁሉም እንደ ምርጫው የሚሆን ነገር ስለማይታጣበት በጣም ትኩራራለች። አጫጭር ቀሚሶችና ከሰውነታቸው ጋር የተጣበቁ ስስ ልብሶችን የለበሱ ወጣት ሴተኛ አዳሪዎች ወንድ፣ ሴት፣ ጥንድ ሳይሉ ሁሉንም እያማለሉ በእግር መንገዶቹ ላይ ይርመሰመሳሉ። የካሜራ ባለሙያው ቀስ እያለ በመንገዱ ላይ ሲንጎራደድ በርካታ ሴቶችና ፊታቸው በቀይ ቀለም የደመቀ ወንዶች አሰፍስፈው ይከታተሉታል። ከመካከላቸው ከ18 ዓመት ያልዘለለች አንዲት ወጣት እስኪያይ ድረስ ትኩረት አልሰጣቸውም። ወርቃማ ፀጉር አላት። ግድግዳ ተደግፋ ከሴት ጓደኛዋ ጋር ታወራለች። ወደ እሷ ሲቀርብ ዞራ አየችውና ፈገግ አለች።
የኔ ቆንጆ መዝናናት ትፈልጋለህ? እኔና ጓደኛዬ በጥሩ ሁኔታ ልናዝናና እንችላለን።
ሰውየው በደንብ ተመለከታትና አንቺን ብቻሽን ነው የምፈልግሽ አላት። ሌላዋ ሴት ትከሻዋን ነቅንቃ ዞር አለችላቸው። ስምሽ ማን ነው?
ሂልዲ።
ሂልዲ፣ ፊልም መስራት ትፈልጊያለሽ እንዴ? የካሜራ ባለሙያው ጠየቀ። ወጣቷ በቀዘቀዘ ስሜት ተመለከተችው።
አረ ወደዚያ የማይረባ የሆሊውድ ፊልም ላይ እንድሳተፍ እንደማትጠይቀኝ ተስፋ አለኝ።
ያለችውን ለማረጋገጥ ይመስል በፈገግታ አያት። እንደዚህ አይደለም፣ የተሻለ ጥቅም ታገኝበታለሽ። ፊልሙ የወሲብ ፊልም ነው። ለአንድ ወዳጄ ነው የሚሰራለት።
እንደዚያ ከሆነ በቅድሚያ 500 ማርክ ትከፍላለህ።
ተስማምቻለሁ። ወጣቷ ወዲያውኑ የበለጠ ክፍያ ባለመጠየቋ ተጸጸተች። ግድ የለም ጉርሻ የምታገኝበት መንገድ ለመፈለግ ትሞክራለች።
ታዲያ ምንድን ነው የማደርገው?
ሂልዲ ጠየቀች። ሂልዲ ተደናግጣለች። አሮጌ ዕቃ በሞላበት ብዙም ብርሃን የሌለው ክፍል ውስጥ እጅና እግሮቿን በሰፊው ዘርግታ አልጋው ላይ በመተኛት ሶስቱን ሰዎች እያየች ደስ የማይል ነገር ስለመኖሩ ታስባለች። የበርሊንና የሙኒክ እንዲሁም የሃምቡርግ ጎዳናዎች ደመነፍሷን አስልተውታል። ደመነፍሷ የሚነግራትን ስሜት ችላ ማለት እንደማይገባት ተምራለች። በእነዚህ ሰዎች ላይ እምነት እንዳትጥል ያደረጋት የሆነ ነገር አለ። ስራው ከመጀመሩ በፊት ወጥታ ለመሄድ ፈልጋ የነበረ ቢሆንም 500 ማርክ ከፍለዋታል። በዚህ ላይ ጥሩ ከሰራች 500 ማርክ እንደሚጨምርላት ቃል ገብቶላታል። ስለዚህ ጥሩ ሆና መገኘት መርጣለች። በሙያው ደግሞ ተክናበታለች። እንዲያውም በሙያው ትኮራለች። አልጋው ላይ አብሯት እርቃኑን ወደ ተንጋለለው ሰውዬ ተመለከተች። ጠንካራና ፈርጣማ ፀጉር አልባ ሰውነት አለው። ያሳሰባት ፊቱ ነው። የዚህ አይነቱን ፊልም ለመስራት በእድሜው የገፋ መስሎ ይታያል። ሂልዴን የበለጠ የረበሻት ጥግ ላይ የተቀመጠው ተመልካች ነገር ነው። ተመልካቹ ረዥም ካፖርት፣ ትልቅ ባርኔጣና ጥቁር መነጽር አድርጓል። ሂልዲ ወንድ ይሁን ሴት እንኳን ለመለየት አልቻለችም። ስለፈራችውን ስለቀዘቀዛት ሰውነቷ ተንቀጠቀጠባት። ለምን አንገቷ ላይ እንድታስረው እንደነገሯት እያሰላሰለች ቀዩን ጥብጣብ በእጇ ሳበችው። የካሜራ ባለሙያው መልካም፣ አሁን ዝግጁ ነኝ፣ ጀምሩ አለ። ካሜራው መንቋቋት ጀመረ። ምን ማድረግ እንዳለባት ተነግሯታል። ሰውየው በጀርባው ተንጋሎ ተኝቷል። ሂልዲ ስራዋን ጀመረች። በዓለም ዙሪያ የምታደርገው ሽርሽር ጀመረች። ምላስና ከንፈሮቿ ቀልጣፎች ናቸው። በከንፈሮቿ ጆሮና አንገቱን ነካካች። ምላሷ ደረትና ሆዱን አቋርጦ ተረመሰመሰ። በሽሽቱ መሃል ላይ ከተኛበት ለመንቃት የሚንጠራራ ወንድነቱንና እግሮቹን በምላሷ አሻሸቻቸው። ቁልቁል ወርዳ የእግሮቹን ጣቶች በምላሷ ስትዳስሳቸው ወንድነቱ ሙሉ ለሙሉ መነቃቃቱን ተመለከተች። ተንከባላ ሆዱ ላይ ወጣችና ምላሷ በአስገራሚ ቅልጥፍና ሽቅብ ወጣ። ለስላሳው ምላሷ በቀስታ ገላው ላይ እየተላወሰ በሰውየው ሰውነት ላይ ያሉትን ጓዳ ጎድጓዳዎቹን አሰሰ። ሰውነቱ ላይ በየመገጣጠሚያው የተደበቀው ፍም ተቀጣጥሎ ስሜቱ ተጋጋለ። የካሜራ ባለሙያው አሁን ተራው ያንተ ነው አለ። ወንድየው ሴቲቱን ገልብጦ ከበላይዋ ላይ ጉብ አለ። ጭኖቿን በኃይል ፈልቅቆ ተቆጥቶ ባበጠ ወንድነቱ ጉያዋ ውስጥ ዘው ብሎ ገባ። ሂልዲ ቀደም ሲል የነበረው ፍርሃት ለቋት ደስ የሚል ስሜት ተሰማት።
የኔ ቆንጆ፣ የኔ ቆንጆ፣ በደንብ ግባ
ብላ ጮኸች። ወንድየው ውስጧ ጠልቆ በመግባት ወደ ኋላ ወደፊት ሲሰብቃት ሂልዲም እሱን ተከትላ ተወዛወዘች። የታፋዎቿ ጡንቻዎች ተኮማትረው እየላሉ በኃይል ተርገፈገፉ። ጥግ ላይ ያለው ተመልካች አጎንብሶ እያንዳንዷን እንቅስቃሴ በንቃት ይከታተላል። አልጋው ላይ ያለችው ወጣት አይኖቿን ጨፈነች። አሁን ሁሉም ነገር ብልሽሽቱ ልታወጣው ነው። አይኖቿ አይኖቿ! ተመልካቹ ጮክ ብሎ ተናገረ። የፊልሙ አዘጋጅ እሱን ተቀብሎ አይኖችሽን ግለጪ፣ ግለጪ አይኖችሽን ሲል አንባረቀ። ሂልዲ ድንግጥ ብላ አይኖቿን ገለጠቻቸው። ከበላይዋ ያለው ሰው እየታያት ጥሩ ሰው ነው። ወሲቡ ደስ ብሏታል። በኃይል እየገፋት ነው። ፍጥነቱ ስለጨመረ የአጻፋ ምላሽ ትሰጠው ጀመር። ወትሮዋን ከሴት ጓደኛዋ ጋር ካልሆነ በስተቀር ወሲባዊ እርካታ አታገኝም ነበር። ለደንበኞቿ የረካች መስላ ለመታየት ትሞክራለች። እነሱ ደግሞ ልዩነቱን አያውቁትም።
ይሁንና የካሜራ ባለሙያው የመጨረሻውን እርካታ ካላገኘች በስተቀር ጉርሻ እንደማታገኝ አስጠንቅቋታል። በመሆኑም ሰውነቷን ዘና አድርጋ በምታገኘው ገንዘብ ስለምትገዛቸው የሚያማምሩ ዕቃዎች አሰበች እና ስሜቷ ጫፍ እየደረሰ መጣ።
አ አ የኔ ቆንጆ፣ የኔ ቆንጆ
ጮኸች።
እንደሱ እንደሱ።
ሰውነቷ መንዘፍዘፍ ያዘ።
አ ልክ እንደሱ አ
ትጮዋለች።
አ እሰይ አ።
ተመልካቹ ራሱን ነቀነቀ። ይህን ጊዜ የካሜራ ባለሙያው አሁን አለ ጮክ ብሎ። የወንድየው እጆች ወደ ሴቲቱ አንገት አመሩ። ትላልቅ ጣቶቹ ጉሮሯን ፈጥርቀው ያዙት። አይኖቹን ትክ ብላ ስትመለከተው ሁኔታውን ተረድታ በጣም ደነገጠች። ለመጮህ ብትሞክርም መተንፈስ አልቻለችም። የሞት ሞቷን አንገቷን ለማስለቀቅ ታገለች። ሰውነቷ የሚያረገፈግፋትን የእርካታ ስሜት ተከትሎ ተወራጨ። ወንድየው አጥብቆ ስለያዛት ማምለጫ አልነበራትም። ተመልካቹ ወንበሩ ላይ ሆኖ የአሰቃቂውን ትዕይንት ጽዋ ይጎነጫል። በደስታ ሰከረ። በመሞት ላይ ያለችውን ወጣት አይኖቹ እየተመለከተ በፍርዱ ስትቀጣ ይታዘባል። የሂልዲ ሰውነት ለመጨረሻ ጊዜ ተንዘፈዘፈና በድን ሆነች። ኤልሳቤት ቢሮዋ ስትገባ ጠረጴዛዋ ላይ በእሷ ስም የተላከ ሚስጥር የሚል ጽሑፍ ያለበት የታሸገ ፖስታ አገኘች። በውስጡ ከኬሚካል ቤተ ሙከራ የመጣ ዘገባ ይዟል። ኤልሳቤት ፖስታውን ስትከፍተው የኤሚል ጂኦፕሊን ፊርማ አየች። አጠቃላይ ዘገባው በሙያዊ ቃላት የተሞላ በመሆኑ ያነበበችው ሳይገባት ነው። እናም በእርጋታ ደጋግማ አነበበችው። በመጨረሻ አስፈላጊ መሆኑንና ጠቀሜታውን ስታውቅ ለኬት
1 ሰዓት በኋላ ተመልሼ እመጣለሁ
አለችና ወደ ኤሚል ጂኦፕሊ ሄደች። ኤሚል ጂኦፕሊን ዕድሜው ወደ 35 ዓመት ገደማ የሆነ ረጅምና ቀጭን ሰው ነው። ፊቱ ላይ ጠቃጠቆ ይታያል። ራሱ ላይ ከሚታየው ደማቅ ቀይ ቀምቃሞ ፀጉር በስተቀር በረሃ ነው። ከዚህ ቀደም በትንሿ ቤተ ሙከራው ውስጥ ጠያቂዎች መጥተውበት እንደማያውቅ ሁሉ የኤልሳቤት መምጣት አላስደሰተውም።
ዘገባህን አንብቤዋለሁ
አለችው ኤልሳቤት።
ሳነበው ያልገቡኝ ብዙ ነገሮች አሉ። ማብራሪያ ብትሰጠኝ ቅር እንደማትሰኝ አስባለሁ።
ጂኦፕሊን ይህንን ሲሰማ ወዲያውኑ ድንጋጤው ለቀቀው። በልበ ሙሉነት ወንበሩ ላይ ሆኖ ወደፊት አጎነበሰና በፍጥነት መናገር ጀመረ።
የሙኮፖሊሳካራይዶችና የለውጥ አፋጣኝ ቅመሞችን በማዘጋጀት ቴክኒኮች በመጠቀም የኮላጂኖችን ለውጥ ለማስቀረት ስለሚቻልበት ዘዴ ሙከራ እያካሄድኩኝ ነው። ኮላጂን እንግዲህ ለመገጣጠሚያ ህብረ ሕዋሳት ሁሉ መሰረት የሆነ ዋነኛ ፕሮቲን አይነት መሆኑ ነው። ይገባኛል፣ ይገባኛል።
ጂኦፕሊ የሚናገራቸውን ሙያዊ ቃላት ለመረዳት ሙከራ እንኳን አላደረገችም። ኤልሳቤት የገባት ነገር ፕሮጀክቱ የእርጅናን ሂደት የሚያዘገይ መሆኑ ብቻ ነው። ይሄ ደግሞ ትንፋሽን ቀጥ የሚያደርግ አስገራሚ ሐሳብ ነው። ይህ ሐሳብ በዓለም ዙሪያ የሚገኙት ወንድና ሴቶች ሕይወት ላይ ሊያመጣ የሚችለውን አስደናቂ ለውጥ እያሰበች በጸጥታ ተቀምጣ አዳመጠችው። በጆፕሊ ንግግር መሰረት እያንዳንዱ የሰው ልጅ ለ100፣ ለ150 እንዲሁም ለ200 ዓመታት በሕይወት መኖር የማይችልበት ምንም ምክንያት የለም።
መርፌ መወጋት እንኳን አስፈላጊ አይሆንም
አላት ጆፕሊ ለኤልሳቤት ሲነግራት።
በዚህ ቀመር መሰረት ንጥረ ነገሮቹ በአፍ እንዲወሰዱ በኪኒን መልክ ሊዘጋጁ ይችላሉ።
የዚህ አይነቱ ግኝት አስደናቂ ነው። የሚያመጣው ለውጥ ማህበራዊ አብዮትን ይፈጥራል። ደግሞም ለሮፊና ልጆቹ በቢሊዮኖች የሚቆጠር ዶላር ያስገኛል። መድኃኒቶቹን ራሳቸው ያመርቷቸዋል። ከዚህ በተጨማሪ ለሌሎች ኩባንያዎችም የአምራችነት ፍቃድ ይሰጣሉ። ዕድሜው ከ50 ዓመት በላይ የሆነ ማንኛውም ሰው ወጣት እንደሆነ የሚያቆየውን ኪኒን ከመውሰድ ወደ ኋላ አይልም።
ደስታዋን ለመሸሸግ ተቸገረች።
ይህን ፕሮጀክት ለምን ያህል ጊዜ ሰርተህበታል?
በዘገባው ላይ እንደጻፍኩት መድኃኒቱን ላለፉት 4 ዓመታት በእንስሳት ላይ እየሞከርኩት እገኛለሁ። በቅርቡ እያገኘኋቸው ያሉት ውጤቶችም በሙሉ አዎንታዊ ናቸው። አሁን ደግሞ በሰው ልጆች ላይ ልሞክረው ዝግጅቴን አጠናቅቄያለሁ። ጉጉቱን ወደደችለት።
ከኔ ሌላ ስለዚህ ፕሮጀክት የሚያውቅ ሰው አለ እንዴ?
ጠየቀችው። አባትሽ ያውቅ ነበር። ፕሮጀክቱ ባለቀይ መዝገብና በከፍተኛ ደረጃ በሚስጥር የተያዘ ነው። ስለዚህ የፕሮጀክቱን አካሄድና ውጤት የማሳውቀውም ለኩባንያው ፕሬዝዳንትና ለአንድ የቦርድ አባል ይሆናል። ኤልሳቤት ድንገት ሰውነቷ ተኮማተረ።
ለማንኛው የቦርድ አባል?